ሰኞ ሚያዝያ 3 ቀን 2014 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ ሰኞ ሚያዝያ 3 ቀን 860 ቀናት አለፋቸው። የወጣቶቹ ሰቆቃ ያብቃ እንበል። እስከ መቼ? ከኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ የተሰጠውን መግለጫ በቅድሚያ እናሰማለን። በማስከተልም በአንድ ራስ ሁለት ምላስ በሚል ርዕስ የቀረበውን የዕለቱን የፍኖተ ዴሞክራሲ ሀተታ አሰምተን በተከታታይ በምናቀርባቸው ሀተታዎች ክፍል አንድ ዝግጅታችን ይጠቃልላል። በቅድሚያ ዜና።
ኢትዮጵያ ውስጥ የተተከለው ለሀገርና ለሕዝብ ጠንቅ የሆነው የጎሳ ፖለቲካ ሳንካዎቹና ጠንቆቹም በስፋትና በጥልቀት እየተተነተኑ ቢዘከሩም ሊቃን ተብዬዎች የሀገሪቱን ፖለቲካ እየጎደፈሩም አሁን ላለንበት የደም ጎርፍ ዘመን ከተጠያቂነት አያመልጡም። በየአካባቢው የፈለጉት መንግስት ተብዬ ቡድኖች ያገዛዞቻቸውን ህልውና ለማስጠበቅ ያደራጇቸው የፖሊስና ልዩ የሚባሉ የጦር ኃይሎች በአሁኑ ሰዓት ተለጥጠው ህገወጥ ህጋዊ ወይም ህጋዊ ህገወጥ ታጣቂ ቡድኖች መሆናቸው አሳሳቢነቱም እየጨመረ ነው። በተለይ ደግሞ የኦሮሚያና የትግራይ የፖሊስና የጦር ቡድኖች ብዛትና የታጠቁ የጦር መሳሪያ ግዙፍነት ከሀገሪቱ አጠቃላይ ብልጫ እንዳለው በስፋት ይነገራል። በኦሮሞ በአገዛዙ ሙሉ የሎጂስቲክና የገንዘብ ድጋፍ የሚደረግለትና የአገዛዙ ቁንጮች ሸኔ የሚል ማሞካሻ የለጠፉበት የኦነግ ጦር ከጊዜ ወደ ጊዜ ብዛቱ እየጨመረ መሄዱና በዓለም ከሚገኙ ደም አፍሳሽ ጽንፈኛና አሸባሪ ቡድኖች ከመጀመሪያው ተርታ ከሚገኙት አንዱ መሆኑ ይታወቃል። ከዚህ በአስከፊ ሁኔታ ደግሞ የሀገሪቱ የፖሊስ ኃይል የጦር የስለላ ቡድን አመራሮች ሙሉ በሙሉ ሊባል በሚያስችል በኦዴፓ አባላት በመያዛቸው የኢትዮጵያ ከመሆናቸው በላቀም የኦሮሞ ኃይሎች በመሆናቸው አጠቃላይ የኦሮሞ የጦር ኃይል ብዛትን የገዘፈ ማድረጉ በስፋት ይነገራል። በተጻራሪው ደግሞ በአማራ ትጥቅ ለማስፈታትና የአካባቢውን ሕዝብ ህልውና ለማስከበር ዱር ቤቴ ብሎም በጎበዝ አለቆች እየተደራጀ ወታደራዊ ስልጠና ወስዶ ፋኖ የተባለውን የአርበኝነት ስብስብ ለመበተን ያልተሞከረ ሴራ አለመኖሩን ብዙዎች ያስረዳሉ። በተለይ የአካባቢዎች ልዩ የሚባሉት ጦሮች በየአካባቢዎቹ የሚገኙት የአገዛዙ ተወካዮችን ከህዝባዊ አመጾች ለመከላከል የተቋቋሙ በመሆናቸው የህዝብ አመፅን በኃይል ለመግታት በየጊዜው ተቃዋሚዎቻቸውን ያፍናሉ፣ አስረው ያሰቃያሉ፣ በአሰቃቂ ሁኔታ ይገድላሉ የሚል በመረጃ የተደገፈ ዜናዎችን መስማት የተለመደ ሆኗል። ይህ ሁኔታ ኢትዮጵያን ለውስብስብ ችግርና መፍትሄ ውስብስብ ሊሆን የሚችል የደም ማፍሰስ ሊዳርግ እንደሚችል የፖለቲካ አዋቂዎች ያስጠነቅቃሉ። የኢትዮጵያ ኢኮኖሚ ቀውስ የሚያስከትለው መዘዝ ምስቅልቅል ነው ተባለም። የሸቀጦች ዋጋ በየቀኑ በየሳምንቱ፣ ጥቂት ሸቀጦች ደግሞ በየወሩ ዋጋቸው እየጨመረ የአንዳንድ ሸቀጦች ዋጋ ከእጥፍ በላይ እየጨመሩ በመሆናቸው ኑሮን እሬት እያደረገው ከመሆኑም ባለፈም ጦም አዳሪነቱ ችጋሩ ሕይወት እየቀጠፈ መሆኑን ከተለያዩ ምንጮች ከሚገኙ መረጃዎች መገንዘብ ተችሏል። ጤፍና የጥራጥሬ እህሎች ወደ ትግራይና ኤርትራ በኮንትሮባንድ በገፍ እየተጓዙ መሆናቸውም ይነገራል። በተመሳሳይ ሁኔታም ሻዕቢያ ለዳረገው የጦር ድጋፍ ማካካሻነት ሰበብ ናፍጣና ቤንዚን ወደ ኤርትራ እየተጓዘ በመሆኑም ከሌሎች ችግሮች ጋር ተደምሮ በሀገሪቱ የነዳጅ ስርጭት መጠንን እያሳጠረው መገኘቱ ታውቋል። አጉራ ዘለሉ ኮሎኔል ግራኝ የኑሮ ውድነቱን ለመቋቋም ዳቦ በሙዝ መመገብ ይቻላል ብሎም በሕዝብ የችግር ቁስል ማላገጡም የባህሪው ቢሆንም የረሃብተኛውን ሕዝብ ጥርስ ማስነከሱም በስፋት እየተነገረ ነው። ለጡረተኞች የሚከፈለው የአበል ክፍያ ጥናቱ የተጠናቀቀ መሆኑ ቢነገርም ተግባራዊ ሊሆን ባለመቻሉ ከ4,000 ብር በታች ተከፋይ የሆኑ በኑሮ መወደዱ በጽኑ እየተሰቃዩ መሆናቸው ታውቋል። የመድኃኒት ዋጋ እጅግ በመናሩ ለተለያዩ በሽታዎች በቋሚነት መድኃኒት ተጠቃሚ የሆኑ ችግራቸው በከፋ ሁኔታ የተባባሰ በመሆኑ ብዙዎች እየማቀቁ በሞት እየተነጠቁ መሆናቸውን መረዳት ተችሏል። ይህ በእንዲህ እንዳለ ተረኞቹ የኦዴፓ ካድሬዎች በሙስናና በዘረፋም እየከበሩ መሆናቸው በስፋት ይነገራል። በአንጻሩ በባሌ ቆላማ አካባቢዎችና በቦረና የተከሰተው ድርቅ እየተስፋፋ መሆኑና በርካታ የደቡብ ኢትዮጵያ አካባቢዎችን እያዳረሰም ከብቶችን እየገደለ ይገኛል። ዘንድሮ የበልግ ዝናብ በመጥፋቱና አምና የክረምት ዝናብ ያላገኙ አካባቢዎች ለመረረ ረሃብና ችግር መጋለጣቸውም ታውቋል። የዚህ የድርቅና ረሃብ ሁኔታ እየተስፋፋና እየመረረ መሄዱም ኢትዮጵያን ለማጥፋት ሌት ተቀን እየሴሩ ቢሆንም የተገፋ ሕዝብ በስርዓቱ ላይ ማመጹና ዘረኛውንና ከፋፋዩን ስርዓት ማሽቀንጠሩ አይቀሬ መሆኑ በስፋት እየተነገረ ነው። የግንባታ ስራ ተቋራጭ ድርጅቶች የስራ ፈቃዳቸውን በመመለስ ላይ ናቸው። በመላው ሀገሪቱ እየተካሄደ ባለው ጦርነትና በውጭ ምንዛሬ እጦት የተነሳም የተለያዩ የግንባታ ቁሳቁሶች ከ100 እስከ 200 እጅ ዋጋ ጭማሪ በማሳየታቸውና ሙስና በከፋ ሁኔታ በመንሰራፋቱ በርካታ የግንባታ ስራዎች ተቋራጭ ኩባንያዎች ከስራ ውጪ በመሆናቸው ድርጅቶቻቸውን እያፈረሱና ሰራተኞቻቸውን እየበተኑ መሆናቸውን ከደረሱን መረጃዎች ተገንዝበናል። የኢኮኖሚ ባለሙያዎች የግንባታ ስራ ተቋራጭ ድርጅቶች ከስራ ውጪ መሆን እየዘቀጠ ያለውን የኢትዮጵያ ኢኮኖሚ እጅግ ወደ ከፋ ቀውስ እንደሚከተውም አስጠንቅቀዋል።
የኮሎኔሉ አገዛዝ ካድሬዎች ፋኖን ትጥቅ አስፈትቶ ለመበታተን ያላቸውን እቅድ ተግባራዊ ለማድረግ ባለፈው ሳምንት መጨረሻ ላይ በወልዲያ ከተማ ያደረጉት ሙከራ የከሸፈ ቢሆንም በአካባቢው አሁንም ውጥረት ላይ ያለ መሆኑ ታውቋል። ቅዳሜ ሚያዝያ 1 ቀን የተወሰኑ የወልዲያ ከተማ ፋኖ አባላት በማግስቱ እሁድ የፋኖ አባላት ስብሰባ እንደሚያደርግና የደም ልገሳ ፕሮግራም እንደሚኖር በመግለጽ በድምጽ ማጉያ በህጋዊ መንገድ ሲያካሂድ የነበረውን ቅስቀሳ በከተማ ውስጥ የነበሩ ወታደሮች ለማስቆም ሲሞክሩ አለመግባባት መፈጠሩ ታውቋል። ከተወሰነ ጊዜም በኋላ ወታደሮቹ ቅስቀሳ ላይ የነበሩትን የፋኖ አባላት መሳሪያቸውንና የያዙትን ድምጽ ማጉያ ቀምተው በቁጥጥር ስር አድርጓቸዋል። ይህን የሰሙ በከተማው ውስጥ የነበሩ የፋኖ አባላት በተቃውሞ ሌሊቱን ሲተኩሱ እንዳደሩም ታውቋል። ሰኞ ሚያዝያ 3 ቀን የወልዲያ ከተማ ነዋሪ የሆኑ ሽማግሌዎች ከፋኖ መሪዎች፣ ከአስተዳደሩና ከወታደሩ ተጠሪዎች ጋር ውይይት አካሂደው ስምምነት ላይ መድረሳቸው ተነግረዋል። ቅዳሜ ወታደሮች በፋኖ አባላት ላይ የወሰዱትን እርምጃ ያገዛዙ ባለስልጣኖች ፋኖን ለማመከን ካቀዱት እቅድ ጋር የሚያያዝ ነው ተብሏል። ሰሞኑን የሰሜን ወሎ ዞን የጸጥታ ግብረ ኃይል እቅድ በሚል በመገናኛ ብዙሃን ይፋ የሆነው ከውስጥ የተገኘው መረጃ የሰሜን ወሎ ዞን የህዝብ ደህንነት ቢሮ የመከላከያ ማህተም ያለበት ሰነድ ሲሆን ፋኖን ትጥቅ ለማስፈታትና ለመበተን የተሸረበውን እቅድ ይዘረዝራል። ሰነዱ በግልጽ ከሚያስቀምጣቸው አጣዳፊ ተግባሮች መካከል ከመከላከያ፣ ከፌዴራልና ከክልል ፖሊስ እንዲሁም ከክልሉ ልዩ ኃይል ሚሊሻ ውጪ በትጥቅ መደራጀት የተከለከለ መሆኑ ገልጾ ኢ መደበኛ አደረጃጀትን መበተን፣ ወደ ህዝባዊ ኃይል የሚቀላቀሉትን መቀላቀልና በግል የያዟቸው መሳሪያዎች ወደ መከላከያ ማስገባት የሚሉ ይገኙባቸዋል። በስልጣን ላይ የሚገኘው የኦሮሞ ብልጽግና በተለያዩ ቦታዎች በሸኔ ላይ እርምጃ መውሰዱን የሚገልጽ የሐሰት መረጃዎች እያሰራጨ በአንጻሩ በአማራው ተላላኪ ባለስልጣኖች ትብብር ፋኖ ላይ መዝመቱ ስውር ደባውን በገሃድ ያሳያል ተብሏል። ሰሞኑን በደቡብ አካባቢ በደቡብ ኦሞ ዞን ማንነት ላይ መሰረት ያደረገ ጥቃት ተፈጽሞ በሰው ሕይወትና በንብረት ላይ ጉዳት ደርሷል። በዞኑ ከሚገኙ ወረዳዎች ውስጥ የእሪ ብሔረሰብ አንዱ ሲሆን የብሔረሰቡ አባላት አካባቢያቸው በራሱ ዞን ራሳቸውን እንዲያስተዳድሩ ለደቡብ ኦሞ ዞንና ለደቡብ ክልል ምክር ቤት ጥያቄ አቅርበው እንደነበረም ይታወቃል። ለቀረበው ጥያቄ ምን መልስ እንደተሰጠ ግልጽ ባይሆንም ጥያቄያቸውን አልተመለሰም የሚሉ ክፍሎች የእሪ ማህበረሰብ በሚኖሩበት ቦታዎች በሚገኙ የሌሎች ብሔረሰቦች አባላት ላይ ጥቃት ያደረሱ ሲሆን ግጭቱ የዞኑ ዋና ከተማን ጂንካን ጨምሮ በሌሎች ሶስት ከተሞች መስፋፋቱ ታውቋል። በግጭቱ የነዋሪዎች ንብረቶች በእሳት እንደወደሙና በዜጎች ላይ ድብደባዎች መፈጸማቸውንም የዓይን እማኞች ተናግረዋል። በአንድ እስር ቤት ውስጥ የነበሩ ታራሚዎችን ለማስለቀቅ በተደረገ ሙከራም የእስር ቤቱ ጠባቂዎችን ጨምሮ ሰው ሕይወት ላይ ጉዳት ደርሷል። በአሁኑ ወቅት ጥቃቱ በመሸሽ በርካታ ነዋሪዎች ከቤት ንብረታቸው ተፈናቅለው በተለያዩ ቦታዎች ተጠልለው ይገኛሉ። በሰሜን ጎንደር ዞን ዳባት ከተማ በሚገኘው የኤርትራ ስደተኞች መጠለያ ላይ ጥቃት መድረሱን የተባበሩት መንግስታት ድርጅት አስታወቀ። የተባበሩት መንግስታት ድርጅት የስደተኞች ከፍተኛ ኮሚሽን ለዜና ተቋሞች በሰጠው መግለጫ ባለፈው ሳምንት ቅዳሜ ሚያዝያ 1 ቀን ማንነታቸው ያልታወቀ ታጣቂዎች በፈጸሙት ጥቃት 8 ስደተኞች በጥይት ተመተው መቁሰላቸውንም ተናግረዋል። ስደተኞቹ ከማይጸምሪ መጠለያ ጣቢያዎች ወደ ዳባት የተዛወሩት አንጻራዊ ሰላም አለ ከሚል እሳቤ መሆኑም ይታወቃል። አድማጮቻችን፣ የዕለቱ ዜና እዚህ ላይ ተጠናቀቀ። ከቀሪው ዝግጅቶቻችን ጋር አብራችሁን ቆዩ።
ከኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ የተሰጠ መግለጫ ሚያዝያ 2 ቀን 2014 ዓመተ ምህረት። የሀገርን ደጀን ኃይል ትጥቅ ለማስፈታት የሚደረገው መሯሯጥ መቆም አለበት። ኢህአዴግና ብልጽግና፣ ኦህዴድና ኦዴፓ እንዲሁም ብአዴንና አዴፓ ምንም ልዩነት የሌላቸው ስልቻ ቀልቀሎ፣ ቀልቀሎ ስልቻዎች እንደሆኑ ኢህአፓ ደጋግሞ መግለጹ ይታወቃል። አሸባሪው የወያኔ ቡድን ገና ቀብሩ ባልተጠናቀቀበት እንዲያውም ከባድ ሽንፈት የገጠመውን ታጣቂ ኃይሉን አሰባስቦ በአፋር፣ በወልቃይት፣ በጠለምትና በራያም ህዝብ እየገደለና እያፈናቀለ ንብረት እየዘረፈና እያወደመ በቀጠለበት ሁኔታ ቀደም ብሎ የሽብር ቡድኑን ድባቅ ተመትቶ እንዲያፈገፍግ በተደረጉት ፍልሚያዎች ከፍተኛ አስተዋጽኦ ያደረገውን የፋኖን ህዝባዊ ኃይል ኢ መደበኛ አደረጃጀት ነው በሚል ሽፋን ትጥቁን ለማስፈታትና ለመበታተን በአገዛዙ በኩል የተደረገው ውሳኔ በከፍተኛ ደረጃ የሚወገዝ ወንጀል ነው። ይህ እርምጃ አገዛዙ በወገንና በአገር ላይ ያለው ንቀትና ጭካኔ እስከምን ድረስ የዘለቀ መሆኑን የሚጠቁም ሲሆን ህዝብን በቋንቋና በዘር ከፋፍሎ የስልጣን ዘመኑን ለማራዘም የሸረበው ሴራ መሆኑን ያሳያል። የተዳከመው የወያኔ ቡድን ህልውና ኖሮት መቆየቱ የስልጣን ዕድሜን ያራዝምልኛል ብሎ የሚያምነው የብልጽግና አገዛዝ ፋኖን ትጥቅ ለማስፈታት የወሰነው ለወያኔ ቡድን የህልውና ስጋት እንዳይሆን ነው ቢባል ከእውነት የራቀ አይሆንም። የወያኔ ቡድን ቀደም ብሎ ከወረራቸው ቦታዎች ድባቅ ተመትቶ ሲያፈገፍግ ጨርሶ ሊወድም የሚችልበትን አጋጣሚ ለማስተናገድ የወገን ኃይል ወደ ትግራይ እንዳይገባ የተደረገበት ውሳኔ፣ የወያኔ ቀንደኛ መሪዎች እነ ስብሐት ነጋ በህገወጥ መንገድ የተፈቱበት ሁኔታ እንዲሁም በአሁኑ ወቅት በጀርባ ከወያኔ ጋር የሚያካሂዱት ድርድሮች ፋኖን ትጥቅ ከማስፈታትና ከመበታተን ሴራ ጋር አብረው የሚሄዱ ናቸው። ህዝብን በተለይም አማራውን ትጥቅ ለማስፈታትም ሆነ እንዳይታጠቅ የማድረግ እንቅስቃሴ አሁን የተጀመረ አይደለም። የወያኔ ኢህአዴግ አገዛዝ ስልጣን ላይ በነበረበት ወቅት በስፋት ሲያካሂደው የነበረ ተግባር ሲሆን ዋና ዓላማው በጸረ ህዝብ፣ በጸረ አንድነትና ብሎም በጸረ አማራነት የተመሰረተውን ህገ መንግስት ተብዬውን አስጠብቆ ስልጣን ለማደላደል እንደሆነ መገንዘቡ ተገቢ ነው። አሸባሪው የወያኔ ቡድን በሰሜን እዝ የሰነዘረውን ጥቃትና እንዲሁም በአማራውና በአፋር አካባቢዎች ያካሄዳቸውን ወረራዎች ለመቋቋም እና ለመቀልበስ በተደረጉት እንቅስቃሴዎች ላይ የታየው የህዝብ አንድነት፣ ትብብርና ፍቅር ከመቼውም ጊዜ በላይ ጎልቶ የወጣ ሲሆን በአሁኑ ወቅት የፋኖን ኃይል ትጥቅ ለማስፈታትም ሆነ ከወያኔ ጋር በድርድር ለመሞዳሞድ በአገዛዙ በኩል እየተጠነሰሱ ያሉት ሴራዎች ይህን የህዝብ አንድነትና ትብብር ለማክሸፍ መሆኑ በገሃድ የሚታይ ነው። አሸባሪው የወያኔ ቡድን በሰሜንና በደቡብ ጎንደር፣ በወሎ፣ በሰሜን ሸዋና በአፋር መጠነ ሰፊ ወረራ አካሂዶ ዜጎችን በመጨፍጨፍ አስገድዶ በመድፈርና በማሰቃየት የህዝብን ንብረትና የአገልግሎት ተቋማትን በማውደም በሚሊዮን የሚቆጠረውንም ዜጋ ከቀየው በማፈናቀል ወደ መሃል አገር ገስግሶ ደብረ ሲና አካባቢ መድረሱ ይታወቃል። የወታደሩ ክፍል ያዝ ለቀቅ በሚል ሁኔታ የወያኔን ጥቃት መመከት አቅቶት የእርዳታ ጥሪ ሲያደርግ በፋኖ ስም የተደራጁት ልዩ ልዩ ኃይላት ጥሪውን ተቀብለውና በጦር ሜዳ ተገኝተው ጎላ ያለ አስተዋጽኦ ማድረጋቸው ይታወቃል። ለአገር ሉዓላዊነትና ለሕዝብ አንድነት ከፍተኛ መስዋዕትነት የከፈለውን የፋኖን ኃይል ትጥቅ ለማስፈታትም ሆነ ለመበታተን በአገዛዙ የደረሰበት ሁኔታ የሕዝብ ተቀባይነት የለውም። በአሁኑ ወቅትም ፋኖን ትጥቅ የማስፈታትና የመበታተን ውሳኔ በተለያዩ አካባቢዎች የኦሮሚያ ብልጽግና ባለስልጣናት ከፍተኛ ትብብርና ድጋፍ የሚንቀሳቀሰው የአሸባሪው የኦነግ ሸኔ ቡድን በአማራ ተወላጆች ላይ የሚያካሂደውን ግድያ፣ የንብረት ዘረፋና ማፈናቀል ለከፍተኛ ደረጃ አጠናክሮ የቀጠለበት ሁኔታ ነው። ለኦነግ ሸኔም ሆነ ለወያኔ ቡድን የስጋት ምንጭ የሆነውን የፋኖን ኃይል በአስቸኳይ ትጥቅ ማስፈታት በኦህዴድ አንጃ የሚመራው የብልጽግና አመራር አስፈላጊ ሆኖ አግኝቶታል። ኢህአፓ ዘረኛውና አምባገነኑ የብልጽግና አገዛዝ ፋኖን ትጥቅ ለማስፈታት የወሰነውን ውሳኔ በጽኑ እያወገዘ ኢትዮጵያውያን ድርጊቱን እንዲያወግዙና ውሳኔው ተግባራዊ እንዳይሆን ትግላቸውን እንዲያስተባብሩ ጥሪውን ያስተላልፋል። በፋኖ አደረጃጀት ተደራጅተው የኢትዮጵያን ሕልውና ያስጠበቁ ጀግኖች ትጥቃቸውን እንዳይፈቱም በጥብቅ ያሳስባል። ኢህአፓ በልዩ ልዩ ምክንያቶች በሕዝባችን ላይ የሚደርሱት ችግሮች እንዲያከትሙ ለማድረግ ለስርዓት ለውጥ የሚያካሂደውን ትግል የሚቀጥል መሆኑን እያረጋገጠ ምንጊዜም ከሚታገለው ሕዝብ ጎን የሚቆም መሆኑን ይገልጻል። የአገር በታኝ ስርዓት ሳያበቃ ሕዝብ ትጥቁን አይፈታም። የሕዝብ ትግል ምንጊዜም አሸናፊ ነው።
ቀድሞ ለፋሽስቶች
አላጎነበስንም፣ አንንበረከክም።
ዛሬም ለጎጠኞች የነጻነት ዋጋ ድንበሩ እስከዚያ ነው። በዘመናት ምርክ ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው።
ለመድብ ለፓርቲ ቀድሞ የታገለ መቃይ ተፋላሚ ታግሎም ያታገለ ሕግ የበላይ ይሁን ብለህ ያስተማርከው ሉዓላዊነትን በቅርብ የያዝከው የአገር ክብር መላሽ ኢህአፓ እውነት ነው፣ የሕዝብ ተስፋ ነህ። ግንባርክን አሳየ፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው። ቅንነት የሞላው ሁሉንም ያቀፈ ዓላማው በጥናት በግልጽ የተጻፈ ለፍትህ የቆመ በደልን የጠላ የጨለማው መብራት የእውነት ብርሃን ፋና እምነት፣ ጽናት፣ ፍቅር ኢትዮጵያዊነት ነው። እናሸንፋለን። ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው።
የሰኞ ሚያዝያ 3 ቀን 2014 ዓመተ ምህረት የፍኖተ ዴሞክራሲ ሀተታ። በአንድ ራስ ሁለት ምላስ፣ የነጋዴ ሌባ ሚዛኑ ሁለት ነውም ተብሏል። ምዕራባውያን ሁለት ምላስ በአንድ ራስ ከሆኑ ዘመን አልፏል። የዓለምን መገናኛ ብዙሃን ስለሚቆጣጠሩም ያደረሱትና እያደረሱ ያሉት ጉዳት ቀላል አይደለም።
የሕዝብን ድምፅ ቀምተው ለነሱ ያልተመቻቸውን የዘመኑ ሰዎች እንደሚሉት አሰይጥነው ሰይጣን አድርገው ክፉ ቀብተው በማቅረብ አገር ወዳዶችና አርበኞችን አክፍተው በማሳየት የተሞኘን ወገኑን እንዲያጠቃ ያደርጉታል። በዚህ መልክ ስንቱን አገር ወዳድ ጀግና አርክሰው በራሱ ሕዝብ እንዲጠቃ ማድረጋቸውን ታሪክ ይመሰክራል። ለነሱ የተንበረከኩትን አገር ወገን የሸጡትን ግን አሞካሽተውና አሞግሰው በማቅረብ የዜጎች ግንዛቤና ድምዳሜ የተንሸዋረረና የተዛባ ያደርጉታል። የፖለቲካ ንቃት የለማኝ አቁማዳ በሆነበት ደግሞ የቅኝ ገዢዎች የገደል ማሚቴ የሆኑ ቅጥረኛ ምሁሮች በያገሩ ይፈላሉ። ሂደቱ ተንኮሉ አይገባቸውም፣ ቢገባቸውም ለሆዳቸው ይገዛሉ። ለሰዎቹ ስንጥቅ ምላስነት እየተካሄደ ያለው የሩሲያና ዩክሬን ጦርነት አይነታ መረጃ ነው። በጦርነቱ አነሳስና ምክንያት ላይ ያለውን ውዝግብ እንዳለ ወደ ጎን ስንተው የዩክሬን አገዛዝ ለእነ አሜሪካ ተገዢ ሆኖ የጦር ተቋማቸውን እንዲያጠናክሩ ሊተባበራቸው መነሳቱ የተረጋገጠ ነው። የምዕራቡ ዓለም በጅምላ ከዩክሬን ጎን በመቆም በሩሲያ ላይ እየተረባረቡ ናቸው። ሩሲያ ሲቪሎችን ሳይቀር ፈጀ ብለው ሲያወግዙ ማዕቀብ ሲያደርጉ፣ ዩክሬን በበኩሏ የጦር እስረኞችን ስትረሽን ለጸያፍና ሕገወጥ ድርጊቷ ማጠየቂያ ፍለጋ የገቡ ሲሆን እንዲያውም ዜናውን ደብቀው መቆየታቸው ይኸው ተጋልጧል። በዚሁ መልክ የምዕራቡ ጥቅም አስጠባቂ የሆኑትና ራሳቸውን መብት አስጠባቂ ባዮች ለምሳሌ የእንግሊዙ አምነስቲና አሜሪካው ሰብአዊ መብት ጠባቂ ድርጅቶች በቅርቡ ወያኔን በመደገፍ ያወጧቸው መግለጫዎች መጠቀስ ያለባቸው ናቸው። ወያኔና ዘረኛው ኮሎኔል በሺዎች የሚቆጠሩ አማራዎችን፣ አፋሮችን ወዘተ ጨፍጭፈው እያሉ ይህንን በለሆሳስ ብቻ ያው ግድ ሲሆናቸው እያነሱ በትግራይ ፍጅት ተካሄደ ለማለት ግን ሲቀላጠፉ ሁሉም እየታዘባቸው ነው። ወያኔ ሰሜን ጎንደርን ሰርቆ ምዕራብ ትግራይ ያለውን አጽድቀው መሬቱን በደም ያስመለሰውን ሕዝብ እንደ ፍጅት አስፋፊና ተጋፊ ሊያወግዙት ተነስተዋል። ምዕራብ ትግራይ የሚል የወያኔን ፈሊጥ ይዘው ሲለፍፉ በዚያውም የአማራ ፋኖ ትግሬን ፈጀ ብለው በተገላቢጦሽ ሊከሱ ሊወነጅሉ እየተነሱ ናቸው። ሱዳንን የሚዋሰን የትግራይ መሬት የለም። በማይካድራ ወደ 2000 የተፈጀው አማራ በአማራነቱ እንጂ ሌላ ሕዝብ አይደለም። የተፈጀውን ቁጥር ሊያሳንሱ ሆነ ማንነቱን ሊያድበሰብሱ እያደረጉ ያለውም ጥረት የሚያዋጣቸው አይደለም። ወልቃይት ጠገዴ የነበረው ያለው አማራ በተወለደበት በኖረበት እብቱ በተቀበረበት ቀየው እንጂ እነ አምነስቲ ሊሉን እንደቃጡት ለስራ ተሰዶ ከሌላ ቦታ የመጣ አይደለም። ወያኔ አጋራቸው ስለሆነ ሐቁን ወንጀሉን ይደብቁለታል። ኢትዮጵያንና አገር ወዳድ ኢትዮጵያውያንን ይጠላሉና በዚህ እርኩስ አቋማቸውም ቀጥለዋል። ይህን በሚመለከት ቆሽትን የሚያሳርረው ግን ዜጎች አሁንም አምነስቲን አዳናቂ ሆነው አመስጋኝ ሆነው ሲገኙ ነው። የፖለቲካ እስረኞች ነን ላሉ የኢትዮጵያ የፖለቲካ እስረኞች ኮሚቴ ስንት ጮሆላቸው ባያሌው ታግሎላቸው ሊፈቱ ሲችሉ ግን በቅድሚያና በብቻ አምነስቲና የፈረንጆችን ተቋሞች ያመሰግናሉ። ያገዛዙ ራሱን ሰብአዊ መብት ኮሚሽን ተብዬ ውድቅ ተቋምም ይጠቅሳሉ። አገር ወዳድ ነን ካሉን በጸረ ኢትዮጵያ የወያኔ ደጋፊ ተቋሞች ላይ ሊዘምቱ ሲገባ በሕዝብ ላይ የደረሰውን ፍጅት ማጋለጥ ማውገዝ ሲገባቸው ሁመራ ምዕራብ ትግራይ ሲባል ጸጥን፣ በማይካድራ አማራ መፈጀቱን ሊሸፍኑ ሊክዱ ሲነሱ ጸጥ ጸጥ ማለትን መርጠው ተገኝተዋል። ማፈር ይነሰን ታዲያ። በጋራ ትግል አገራችንን ከዘረኞች ጥቃት እንከላከል። ድል ለኢትዮጵያ ሕዝብና ለኢህአፓ አገር አድን ትግል።
ሸበለው በዳማ ሸበለው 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 በቀኝ በግራ ሸበለው መልኩ ሲያበራ ሸበለው ልቡ አይደነግጥ ሸበለው በሚያው አይፈራ ሸበለው ሸበለው ገበየው ግራ ሸበለው ኧረ ሸበለው ሸበለው መቶ ሺህ ማንጎ ሸበለው የሚለው ከለፍ ሸበለው ለአገሩ ታማኝ ሸበለው አባተ ይጥም ሸበለው ኧረ ሸበለው ሸበለው ኧረ ሸበለው ሸበለው ኧረ ሸበለው ናደሞ በለለ ናደሞ በለለ ናደሞ በለለ ናደሞ በለለ ናደሞ በለለ ናደሞ በለለ ናደሞ።
አድማጮቻችን፣ በማስከተል የምናሰማው በሃማ ቱማ የቀረበው ሀሁ ፖለቲካ ትናንትን ረስቶ ነገን ፍለጋ ከዓመታት በፊት መቅረቡን በግንዛቤ በማስገባት እንድታዳምጡት እንጋብዛለን። ሀሁ ፖለቲካ ትናንትን ረስቶ ነገን ፍለጋ በሃማ ቱማ። አለመታደል ሆነና ሐቅ ያንቅነውና ነጋ ጠባ ሐቁ ሲነገር የሚያማቸውና አልፎም አንቆ የሚያስጓራቸው ጥቂቶች አይደሉም። ሂስና ወቀሳ ስድብ እየመሰላቸው ለምን ተደፈርን፣ ክቡራን የፖለቲካ ጣዖቶችን እንዴት ደፍራችሁ ተቻችሁ በሚል የሚያወግዙን፣ የተተቹት በጠላትነት የታዩ መስሏቸው ኡኡ የሚሉ ግን ሐቁ ሲመረመር ደግሞ የፖለቲካ አልፋና ኦሜጋን አጣጥመናል ቢሉም ገና የፖለቲካ ሀሁን ያልቆጠሩ መሆናቸውን ተወደደም ተጠላም መናገሩና መጻፉ የሚታለፍ አልሆነም። በበኩላችን ትግል ብለን ስንጀምር ጣዖትን ማንኮታኮቱ ግዳጅ ነው ብለን የተነሳን በመሆናችን ጫጫታው እምብዛም አላወከንም። ብሬኑ ቢንጫጫ መድፋቸው ቢያጓራ ለምን ይደክማሉ እኔ እንደው አልፈራ ያለውን አርበኛ እናስታውሳለን። እንዲያውም ወያኔ ከተቃዋሚው የበላይ መስሎ ለመታየትና በስልጣንም ለመቀጠል የቻለው ከሞላ ጎደል የፖለቲካውን መድረክ በቁጥጥር ለማስገባት በመቻሉና የፖለቲካውን ትኩረትን በተመለከተም ቃኝ እኔ ነኝ ብሎ መሰየም በመቻሉ ነው። ወያኔ ይህን ለማድረግ በቅድሚያ የራሱን ግብ ጠንቅቆ ከማወቁ ሌላ ጠላት ያለውን ሕዝብና ድርጅቶችንም በተመለከተ ምን ማድረግ እንዳለበት በመረዳቱ ነው። የኢትዮጵያን ሕዝብ በአብዛኛው ጠላት ብሎ በመፈረጁ ገና ከደደቢት ጀምሮ የጠነሰሰው ፖለቲካ ከፋፍለህ አዳክም ግዛ ነውና ለስልጣን ሲበቃ የክልልና የአንቀጽ 39 ፖለቲካን አሰፈነ። ለሆዳቸው እና ለስልጣን ፍርፋሪ የሚያድሩትንም አውቆ በዚሁ መልክ ገዛቸው። አንድ አዛውንት ፕሮፌሰር እነመለስን ልጆቼ ብለው በሎንዶን ስብሰባ ድጋፍ መስጠታቸውንም የምንረሳው አይደለም። በሰኔው 83 ጉባኤም በፈረደበት አማራ ላይ ሲደነፋ ከፕሮፌሰር አስራት በስተቀር የተሰበሰቡት ሁሉ አብረውት አጓሩ። የሚሾሙት ተሾሙ፣ ወንበር ቢጤም ተሰጣቸው። ወያኔ ማራቅ ያለበትንም ያውቅ ነበርና አይገዙልኝም ያላቸውን ደግሞ አሳደደ፣ ገደለ፣ ደብዛ ጠፋ፣ ህገወጥ ብሎ አገደ። በጫት ቃሚነት ቢታማም መለስ ዜናዊ ህዝብ ይወደኛል በሚል አጉል ቅዠት ለደቂቃም ቢሆን ባለመሸነፉ ህዝብን መግዛት በፍጅት በሚል አፈናውንም አላልቶት አያውቅም። በዚህም መሰረት ብልጣብልጡ ወያኔ ተቃዋሚን እየከፋፈለ የተቃዋሚን ትኩረት ከዋናው ነጥብ ወደ መለስተኛው ድምጻችን ተቀማ መሆኑ ቀርቶ የታሰሩት ይፈቱ ለምሳሌ እያደረገ ቀጥሏል። ለምሳሌ ወያኔን በትጥቅ ገና ከመጀመሪያው መፋለም ሲገባ የሰላም ትግል ወይስ የብረት ትግል የሚል አጓጉል ክርክር ከፍቶና አስከፍቶ ዱላ አታንሱ መላ ይሻላል ባዮችን ኮልኩሎ ሲያደናግር ሲከፋፍልና ሲያደናቅፍ ቆይቷል። ዛሬም ዋናው የትግል መፈክር ወያኔን ከስልጣን በአስቸኳይ ውረድ መሆኑ ቀርቶ በይስሙላ የምርጫ ጋጋታ መጠመድን ያውም ወያኔ ይሸነፋል በሚል ቅዠት አምኖ መሳተፍን አስፍኗል። በየታሪክ ማጣፊያ ላይም ቁም ነገሩ አልጫ የሆነ ትናንትን እየረሳን ነገን መቀማት ዕጣ ክፍላችን ሆኖ ተሰቃይተናል። የ66ቱ የ83ቱ ይቅርና የ1997 ተዘንግቶ እነሆ በ2002 ዓመተ ምህረት ስህተትን ለመድገም የተነሱትን መታዘብ ግድ ሆኗል። በየጊዜው ተቃዋሚ ኃይሎችን የምንተቸው ወያኔ በራሱ ድክመት እየተሸረሸረ ባለበት ከውድቀት የሚድነው በራሱ ጥንካሬ ሳይሆን በተቃዋሚዎች ድክመት መሆኑ ተደጋግሞ የተነገረና ትክክልም ግምገማ በመሆኑ ነው። ጠጣሩ እንዲላላ የላላውን ወጥር ነውና መሰረታዊው ምክር ተቃዋሚ ኃይሎች ድክመታቸውን አስወግደው እንዲጠናከሩ መተቸታቸው ተገቢ ነው። ድክመት ስንልም በቀቢጸ ተስፋ ተይዘውና ጨለምተኛነትን ጌታ አድርገው ትግሉ ገና ሳይፋፋም የደከሙት እንደሚሉት ሁሉም ከንቱ ነው ለማለት ሳይሆን የድርጅቶችን ጥንካሬና የማይካድ አስተዋጽኦ በግምት ይዘን ግን እየጎዳ ያለውን ድክመት በመጥቀስ መወገድ አለበት የሚለውን መልእክት ለማስተላለፍ ነው። የ1997ቱ ምርጫ ውጤት የተፈለገውን ግብ ባይመታም የታገሉት ድርጅቶች ቅንጅትና ህብረት ያደረጉት አስተዋጽኦና ጥረት በቀላሉ የሚገመትና በስህተትና ድክመት ደረጃ ብቻ የሚፈረጅ አለመሆኑም መታወቅ ያለበት ነው። ዛሬም ቢሆን በክህደት ጎዳና ተሰማርተው ከወያኔ ጋር በተለጣፊነት የሚሰሩትን ስናወግዝ በፖለቲካው መስክ ስህተት የሚፈጽሙትን ሆነ በምርጫው በመሳተፍ የሆነ ውጤት እናመጣለን ብለው የሚጥሩትን በጅምላ ማውገዙ ከዓላማችን ውጭ ነው። የድርጅቶች ሁሉ ጠንካራ ጎናቸው ወያኔን እያናጋው ነውና ወያኔ ጠንካራ ነው፣ ሀገሩን ሁሉ ተቆጣጠረው ብሎ መላቀሱ ስህተት ይሆናል። ያለውን ተጨባጭ ሁኔታም አለመገምገም መሆኑም ግልጽ ነው። ነገሮችና ሁኔታዎችን በሚዛን ማየት ይሻል። በዚህ መሰረትና አጥር ክልል ውስጥ ነው ትችት ለማቅረብ የሚሞከረው። የፖለቲካ ንቃት በደከመበት ደግሞ አሉባልታና ጥራዝ ነጣቅነት ይሰፍናል። የፖለቲካው መድረክ የጨረባ ተስካር ሆኖ ይዘባረቃል። ይህን ለማስወገድ ራሳችንን መገምገሙና መተቸቱ አስፈላጊ ነው። የላላውን ለመወጠርና ጠጣር ነኝ ባዩን ለማላላት፣ ወያኔን ለማሸነፍ ከወያኔ ተጻረው የቆሙት ኃይሎች ሲጠቀሱ ግን ስህተትን ነጋ ጠባ የሚደግሙት ተመክሮ ጠፍቶ ሳይሆን እቅጩ ሲነገር የፖለቲካን ሀሁ መጨበጡን ሆነ ከተመክሮ መማርን አሻፈረን ስላሉ ብቻ ነው ብንል ማጋነን አይሆንም። ነገ ግንቦት 23 ቀን ያልተጠበቀ ሁኔታ ከተከሰተም የድርጅቶቹ ዝግጅትና የተነሱ አምጹ ጥሪ ሳይሆን እንደ 1997ቱ በህዝብ በራሱ ቁጣና መነሳሳት ምክንያት የሚከሰት ነው። በመጪው ምርጫ መሳተፍ ከድክመትና ስህተት እየተቆጠረ ያለው ይህን ሂደት ተቃዋሚዎች የሚጓዙበት ወያኔን ለማጋለጥና ህዝብን ለማደራጀት መጠቀሚያ ይሆናል በሚል ሳይሆን በምርጫው በመሳተፍ ለውጥ ይመጣል ብለው አማኞች በመሆናቸው ነው። ተቃዋሚ ኃይሎች ጠላትና ወዳጅ ማን ነው በሚለው መሰረታዊ ጥያቄ ላይ ተገቢው አቋም ኖሯቸው በስራና ስምሪት ክፍፍል ደረጃ አንተ አንቺ በህጋዊ መድረክ ሌላው ደግሞ በሁለገቡ ብለው ቢሰማሩ ኖሮ፣ ማለትም ሁሉም ወያኔ ጸረ ህዝብ አገዛዝ ነው ብለው አምነውና በመውደቁና መወገዱ አስፈላጊነት ተስማምተው በነበር ምርጫውን ይበልጥ ወያኔን ለማጋለጥ መጠቀሚያ ማድረግ በተቻለ ነበር። ይህ ግን አልሆነም። የፖለቲካ ሀሁ ግድ የሚለውን ትምህርት መማር አቅቷቸው የተገኙት ክፍሎች ግን ከመደራደር በፊት የመደራደሪያ እቅዳቸውን አጋልጠው ራሳቸውን ለጥቃት ሰጥተው የአረመኔ ልቡ ቀጋ መሆኑን ዘንግተው በወያኔ ተደናግረው ከደጋፊዎቻቸው ተነጥለው ተጣልተው ወዳጅ ብለው ያልሆነውን አቅፈው ጉዞ ሳይጀምሩ እየተደናቀፉ ሲወድቁ አይተናል። ምሳሌ፣ ሁሉም የፖለቲካ እስረኞች ይፈቱ ማለት ሲገባ የራሳችንን ብቻ ነው ይፈቱ የምንለው በማለት ወይም ከኢህአፓ ውስጥ ብቅ ያሉ አንጆች እንዳሉት የፖለቲካ እስረኞችን ጥያቄ በኋላ እንጂ ዛሬ ማንሳት የለብንም ብሎ ከሩቁ በመጎንበስ፣ የፖለቲካ ድርጅት መሪ በህገወጥ መንገድ ታስራ እያለች ተፈታች፣ ታሰረች፣ ምርጫ እንገባለን ብሎ በመማማልና ለድርድር እንኳ ባለመግደርደር ምን ተይዞ ጉዞ ወይም አፈ ወሪሳ እንዲሉ በገዋ በባዶ ደንፍቶ ጠላት በማብዛት የሀገራችንን የአካባቢ ሁኔታና ዓለም አቀፉንም ሁኔታ ባለማጤን ያለውን አደጋ ለመገንዘብ ባለመቻል አቦ ሸማኔው እየመጣ ቀሪ ጥይትን በጥንቸል ላይ በመጨረስ ትጥቅ ትግል የጀመሩትን ከወያኔ በፊትና በላይ ማውገዝ፣ ታግሎ ለሀገር መስዋዕት በጅልነት በመፈረጅ የተሰውትን ማብጠልጠል፣ ትናንት የመሪነት ብቃት የሌላቸው መሆናቸውን ያረጋገጡትንና ሕዝብን የከዱትን ዛሬ መሪ ነፃ አውጪ ብሎ ማቀፍ፣ ወያኔ ማንነቱን ከምርጫ አንጻር በ1997 ዓመተ ምህረት አሳይቶ ያኔ የገደላቸው ወገኖችን ደም ሳንበቀልና ያኔ የታሰሩት ዛሬም በየጉድጓዱ እየተሰቃዩ ባለበት አለ ተገቢና በቂ ቅድመ ሁኔታ በምርጫ ለመሳተፍ መሯሯጥ፣ ምርጫ በመግባት የወያኔን ዕድሜ እናፋጥራለን ብሎ መቃዠት ወዘተ የታዩት ሁሉ የሚጠቀሱ ናቸው። በዚህ ገጽ በርካታ የተቃዋሚ ድርጅቶች መሪዎች በየጊዜው በሰጡት መግለጫ የተጋለጠ ነውና መድገሙ አስፈላጊ አይሆንም። በባዕድ ሀገር ያለው ደግሞ አላፊ አግዳሚው ለጆሮ የሚስማማ ከበሮ ሲደልቅለት ምራኝ ምራን ብሎ መነጠፍና መታለል ጠባዩ የሆነ መምጣቱ በመጠቀሱ ያው ውርጅብኝ ቢከተልም ሐቅ ሐቅ ነውና መነገሩ ግን አስፈላጊ ነው። የፖለቲካ ሀሁ ጠላትህን ወዳጅህን በቅድሚያ እወቅ ይላል። ወያኔ ጠላቶቹን ያውቃል። ኢትዮጵያና ሕዝቧ ጠላቶቹ ናቸው። አንዳንዶቹ ተቃዋሚዎች ግን ወያኔ ወዳጃቸው ይመስላቸዋል። አንዳንዶቹ እንዲያውም ተቃዋሚ አትበሉን፣ ወያኔዎች ወንድሞቻችን እህቶቻችን ናቸውና ተፎካካሪ ነን ይሉናል። ወያኔ ጠላት ነው ስንል አሮጌ ፖለቲካ ነው ሰልጥኑ ብለው ይወርፉናል። መሰልጠኑ ጫንቃን ለባርነትና ለውርደት ማመቻቸት ሆኖብን ከበደን ብንላቸው አይገባቸውም። ተዋደዱ የሚሉ ነገር ዓለሙ ያልገባቸው ዘፋኞችም አሉ። ቀለበት መንገድ፣ ፎቆች፣ ቪላዎችን እዩ። አርሶ አደሩም የእጅ ቴሌፎን ይዟል። ትናንት በታገላችሁበት በቋሪያ ፋሊያ ወይም ቴዎድሮስ ከተማ ሳይቀር እኮ ቴሌፎን ገብቷል ብለው ይገስጹናል። ምን ማለት ነው? ይህ ሁሉ 14 ሚሊዮን ሕዝብ በተራበበት ሀገር፣ 35,000 በላይ በታሰረበት ሀገር፣ መብት በተረገጠበት ሀገር፣ የሕግ የበላይነት ባልተከበረበት ሀገር፣ ዘረኝነት በሰፈነበት ሀገር፣ ጭቆና በከፋበት ሀገር ስንላቸው መልስ የለም። ለነሱ ለጥቂቶች አምሯልና ለኛ ማስቀየሙ አይረዳቸው። ሕሊና ደግሞ ከተሰናበተ ጊዜ አልፏልና የብዙሃኑ እንባና ሰቆቃ በሆድና ጥቅም ታፍኗል። ነጋ ጠባ ኢኮኖሚው አደገ ተመነደገ የሚሉን የሁሉ ሚሊዮን ሕዝብ እንዴት ለረሃብና ለከፋ ድህነት እንደተጋለጠ አይናገሩም። ሆድና ዘረኝነት ከትቢያና ውርደት ጥሏቸዋል። የፖለቲካ ሀሁ ከተማርን ግን በቅድሚያ ተጨባጩን ሁኔታም ጠላትንም ማወቅ ወሳኝ ይሆናል። ማወቅ ማለት ደግሞ ይዘቱን፣ ጠባዩን፣ ድክመት ጥንካሬውን ማለት ነው። በሌጣ ትንተና ማብቃት አንገደድም። ወያኔ ከተመሰረተ ጀምሮ ስለዚህ ከይሲ ቡድን የተባለውን አልሰማንም ብንል እንኳን፣ ስልጣን ከያዘ ወዲህ የፈጸመውን ወንጀል ረሳን ብንል እንኳን፣ አደባባይ ኢየሱስን፣ አንዋር መስጊድን፣ ወተር አርባ ጉጉን፣ ጋምቤላን፣ ኦጋዴንን፣ ህዝብ መጨፍጨፉን ወዘተ ማን ፕሮፌሰር አስራትን፣ አሰፋ ማሩን፣ ተስፋዬ ታደሰንና ሌሎችን እንደገደለ ማንም አልነገረንም ብንል እንኳን፣ ትናንት በ1997 ዓመተ ምህረት ስንቱን ንጹህ ዜጋ የጨፈጨፈውን ወያኔ አናውቀውም ማለቱ ሊፈቀድልን አይችልም። ሆዳችን ህሊናና አንጎላችንን አንቆ ካልገደለ በስተቀር። የፖለቲካው መድረክ የተጨናነቀው የፖለቲካን ሀሁ በማያውቁ ግና ራሳቸውን ምሁር፣ ልሂቅ፣ ዶክተር፣ ፕሮፌሰርና መሐንዲስ፣ የሳይንስ አዋቂ በሚሉ ነው። እና ጅሬን ደግሞ ለስለስ ብሎ መናገሩም ክብረ ነክ ከሆነ ውሎ አድሯል። በምሁሮች መቅናት ነው ያሉም አሉ። ግን ሐቁን ተናግሮ የመሸበት ያድሯል ነውና አወቅን ባዮች የሰፊውን ሕዝብ ንቀው ሲውገረገሩ እየደረሰ ያለው በደልና ጉዳት መጠቀሱ አስፈላጊ ነው። ህንጻ ግንባታና ፖለቲካን፣ ከብት ሕክምናና ፖለቲካን፣ መሐንዲስነትና ፖለቲካን፣ ቀዶ ጠጋኝና ፖለቲካን ወዘተ ምን እንዳቆራኛቸው ማስረዳት ከባድ ነው። ቀጥታ ግንኙነት የለምና።
ዛሬ ሟቹ ታዋቂ ዘፋኛችንና የወያኔ ወዳጅ አረባዊ ነጋዴም የክብር ዶክተር ቢባሉም ሚሊዮኖች ይህን ከስም ቀጥሎ የሚለጠፍ ነገር ስለሌለን ተለጣፊ ባላቸው ተንቀን ልሂቅ ዶክተር የሚባለውን አጨብጭባችሁ ተቀበሉ እየተባልን ነው። ፖለቲካ የጡረታ ጊዜም መዝናኛ ሆኗል። ለረጅም ዓመታት ከፖለቲካ ወርቀው የግል ኑሯቸውን ሲያሳድዱ የቆዩት ድንገት ብልጭ ሲልባቸው ደግሞ ወደ ፖለቲካው መለስ ሲሉና እኛ የተሳልን የተለጠለጥን ፖለቲከኞች የምንለውን አድምጡ ብለው ያተክሩናል። ሌሎች ደግሞ ወያኔ ጋር ሄደው ደፋ ቀና ብለው ቆሻሻና ዘረኛ ጫማን ስመው መሬት ሊመሩ ንግድ ፈቃድን ሊያገኙ በወገንና ሀገር እንባ ላይ ሊከብሩ ሞክረው ሲከሽፍባቸው ተመልሰው አለምንም ጸጸትና ይቅርታ የሕዝብ ወገን ነን ብለው የሚጮሁና በዚያውም ጥፋታቸውን እየደበቁ ያሉ አሉ። ትናንት በአዲስ አበባ ሼራተን አስረሽ ምችው፣ ነገ በዋሽንግተን ዲሲ መሰለፍና ይውደም ባይነት ብዙም አያዋጣም። ይባስ ብሎ ደግሞ ትናንት ከመለስ ዜናዊ ጋር ሆነው ሀገር ወዳድ ዜጎችን ያጠፉ፣ ታጋይ ወገኖችን የገደሉ፣ በወያኔ ወንጀል የተካፈሉ ዛሬ ከግለሰብ መለስ ጋር ተጋጨን በሚል ህዝባዊ ሆነናልና መሪያችሁ ነን ሲሉ እልል የሚሉ የፖለቲካ ሀው ያልገባቸው በርክተዋል። ግለሰቦቹ ህዝባዊ ለመሆን በቅድሚያ ዘረኛውን የወያኔ ፖለቲካና መስመር ጸረ ኢትዮጵያ ብለው ማውገዝና ኢትዮጵያዊ ፖለቲካን በግልጽ መቀበል ይኖርባቸዋል። ደብዛቸው የጠፋ የፖለቲካ ድርጅቶች መሪዎችና አባላት የት ደረሱ ሲባል አናውቅም ማለቱ ፍሬ ቢስ ነው። ወያኔ ስንል መለስ ዜናዊ ብቻ ለመሆኑን እናውቃለንና በወንጀል የተሳተፈ ግለሰብ ከሁሉም በፊት ንስሐ መግባት አለበት። ይህ ባልሆነበት ገዳይን ነፃ አውጪ ብሎ መቀበል ወያኔን ነፃ አውጪ ብለው የተቀበሉ የፈጸሙትን ስህተት መድገም ይሆናል። ስህተቱን ነጋ ጠባ ለሚደግም ደግሞ ብዙዎች የሚያዝኑለት አይሆንም። በሌላ በኩል ደግሞ የሞትን ክፉነት በቅድሚያ የሚያውቀው ሟቹ ነው እንደተባለው መከራና ሰቆቃ ባልደረሰባቸው ሁሉን ቻይ መሐሪና ይቅር ባይ መስለው ቢሰየሙ የሚገርም አይደለም። እሳቱ አልጠበሳቸውምና ነው። ወያኔ ወንድም እህት ጓዳቸውን አልፈጀባቸውምና ነው። ምን አጠፉ ሲሉ ወይም በሰማዕት ላይ ሲሳለቁና ሟቾችን ሲወቅሱ ማለትም በቁስላችን የጋለ ብረት ሲያስገቡ ችግራቸው አለመቁሰላቸው ነው። የሰው ቁስል አይነዝርም ሆኖ ነው። እስቲ እንጠያየቅ። የሌሎቹ ይቅርና ወጣት ሺብሬ ለምን ሞተች? የናበራሽ ይቅርና ብርቱካን ለምን ታሰረች? በወያኔ እስር ቤት አለፍትህ የሞቱት ይረሱና በቀይ ሽብር የተገደሉት መገደላቸው ሚካድና በ1997 ዓመተ ምህረት በገፍና በግፍ የተረሸኑት ከ200 በላይ ዜጎች ጋምቤላ፣ አደባባይ ኢየሱስ፣ አሰቦት፣ ምስራቅ ወለጋ፣ ወተር፣ አንዋር መስጊድ፣ ኦጋዴን ለምንስ የምናስታውሰው ሁሌም ጎደሎና ያልተሟላ ይሆናል? ለምንስ ወንዝ ሊወስደን ሲል ቄጠማ መጨበጥ ይቀናናል? ለምንስ ችግሮቻችን ብለን ልንመካባቸው የተነሳንባቸው ግለሰቦች ታሪካቸው የዝንጀሮ መቀመጫ ወይም አስቀያሚ ሆኖ ያስቸግራል? አስመሳይ ነፃ አውጪዎችን የአብቡ ባዮች አፋቸውን በሬት ሊያጥቡ አይገባምን? ዛሬ ንስሐ ያልገቡ ወያኔዎችን እያዳነቁ ተቀበሉ የሚሉንስ ለመሆኑ ሕሊናቸውን መርምረዋል? ክህደቱ ስርየቱ ለምስ ይሆናል? ያንዲያው አይበቃም? በግ እንኳ ቧ ይላል የተባለው ተዘንግቶ ለወንጀላቸው እባካችሁ ማሩን አጥፍተናል የማይሉና ይባስ ብለው የተፈጸመውን ወንጀል አልተፈጸመም የሚሉ እንዴትስ የሕዝብ ነፃ አውጪ ይባላሉ? ከ200,000 በላይ ሕይወት ያጠፋን ሽብርና ሚሊዮኖችን ያቆሰለን ግፍ የሚክዱ እንዴትስ የፖለቲካ መሪ ነፃ አውጪ ይባላሉ? ግፉ አልበዛም? ኃጢአት ሲደጋገም ጽድቅ ሆነብን? ፖለቲካ ለምርጦች ወይም አንዳንዶች እንደሚሉት ለልሂቆች ብቻ ነው ባንልም ፖለቲካ ከባድ እንቅስቃሴ ነውና ዝግጅትና ንቃትን ይጠይቃል። በተለይ ድርጅትን እናንቀሳቀሳለን፣ ትግልን አጠናክረን ህዝብን ለድል እናበቃለን ከተባለ ስምሪቱን እንደ ትርፍ ጊዜ ስራ መውሰዱና በቀላሉ መያዙ ፍሬ ቢስ ነው። ወያኔ ፖለቲካ የሞት ሽረት ጥያቄ ሆኖ ስለሚያስጨንቀው 24 ሰዓት ሙሉ ግቡን ለማሟላት ተንኮል ሲሸርብና ሐሰት ሲያሰራጭ፣ ሲከፋፍል፣ ሲያስር፣ ሲገድል ይታያል። አይተኛም ብንል ሁኔታውን ይገልጸዋል። ፖለቲካን በሙያተኛነት ይዞታል ማለትም እንችላለን። በመሆኑም ተጻራሪዎቹ ወይም ለህዝብና ለሀገር መሰረታዊ ለውጥን እናመጣለን ብለው የተነሱ ወገኖች ፖለቲካን በጥራዝ ነጠቅነት ደረጃ፣ ባላዋቂ ሳሚነት፣ ልጅ የጫረው እሳት በመሆን እንደ መዝናኛ በመቁጠር ይዘው ሊነሱ አይችሉም። የፖለቲካ ሀሁ ያልገባቸው ክፍሎች ጥላቻን ያወግዛሉ፣ ተዋደዱ፣ ተፋቀሩን ይሰብካሉ። ነብር ፍየልን ሲያቅፍ፣ ጅብ አህያን ሲስም ይታያቸዋል። ቅዠት። ወያኔ በስልጣን የቆየው በህዝብ ላይ ጥላቻውን በማርገብ በማለስለስ ሳይሆን በማጠናከርና በማባባስ ነው። ትግል የራት ግብዣ አይደለም ተብሏል። ተቃቅፎ ወደድኩሽ ወደድኩ መባባያም አይደለም። የህዝብና የሀገር ፍቅር ለትግልና መስዋዕትነትን ለመድፈር መንስኤ ቢሆንም ትግል በጥላቻ ላይ የተመሰረተ ነው። የጭቆና ጥላቻ፣ ጨቋኝን ጥላቻ፣ ጠላትን ወዶ ትግል የለም ኖሮም አያውቅ። ሰላማዊ ትግል ከተባለ ሌላ ጠላቱን ጠልቶ ያልተነሳ ወደ ድል አይጓዝም። በመሆኑም የወያኔን አገዛዝ ጠልተንና ልናወድመው ቆርጠን መነሳት አለብን ማለት ነው። የመለስ አገዛዝ በደም የተጨማለቀ ወንጀለኛ ቡድን ነው። መጠላት ሲያንሰው ነው። መንጌ የሚሉ ቀልደኞች ከፍርፋሪው የተቋደሱ ብቻ ናቸው። ያልደረሰባቸው፣ ያልቆሰሉ፣ ያልተጎዱ። የፖለቲካ ሀሁ ጠላትህን እወቅ፣ ጠላትህን ጥላ፣ ልታጠፋውም ቆርጠህ ተነሳ ይላል። ይህንን መሰረታዊ ሀቅ እየተቃወሙ ጠላት አትበሉ፣ የአገር ልጆች ነን፣ ጠላቶች አይደለንም ወዘተ የሚሉ ሁሉ ትጥቅ አስፈችና የባርነትን ቀንበር ላያችን ላይ አደላዳይ ናቸው። ቢወዱትም የማይወድ ስርዓት መሆኑን ሊሸፋፍኑ የሚጥሩ፣ ነጋ ጠባ የሚያዋርደንና የሚገድለን ስርዓት መሆኑን የሚዘነጉ፣ የተገደሉትንና የታሰሩትን ሁሉ የሚረሱ። ለዚህም ነው ተቃዋሚ ኃይሎች ሁሉ እንዋደድን ሳይሆን በጠላታችን ላይ አምረን እንነሳን መስበክ ያለባቸው። ይህ ነው ተገቢው ፖለቲካ። ለዚህም ነው ቀስ በቀስ ወያኔ ሕሊና ገዝቶ ይሻሻላል ማለትም መሰረተ ቢስ ሆኖ የሚገኘው። ለምርጫ ተብየው ቀልድም ያን ያህል ገንዘብ መባከኑም አላግባብ ሆኖ የሚከሰተው። ቀደም ለማለት እንደተሞከረው የፖለቲካውን መድረክ ወያኔ በየጊዜው ዋና ጥያቄ ብሎ በሚያፈነዳው እያተራመሰ ዜጎችን ማደናገሩን እየቀጠለ ያለ ነው። የመወያያ የመጮኸያ ርዕስ ሰጪ ወያኔ ራሱ ይሆንና እይታችን ዋናውን ነጥብ ትቶ በመለስተኛ ጉዳዮች ላይ ያተኩራል። በ1997 ዓመተ ምህረት ምርጫውን አጭበርብሮና የሕዝብን ድምፅ አፍኖ ባለበት ሕገ ወጥ ነህና ከስልጣን ውረድ የሚለውን መፈክር የታሰሩት ይፈቱ በሚል እንዲሸፋፈን አደረገና ብዙዎች ዋና ተልዕኳችን የታሰሩትን ማስፈታት ነው ብለው ሲጮሁ ቆዩ። አንዳንዶቹም አይባስ ብለው ይህንኑም አጥበው ይፈቱ የምንለው የራሳችንን እስረኞች ብቻ ነው ብለው ራሳቸውን ለትዝብት ዳረጉ። በቅሎው ተሰርቆ ባረጀ ኮርቻ ላይ ኡታ የሆነ መቸገራችን አልቀረም። የድርጅትን ምንነትና ሚናም በተመለከተ ተገቢው ግንዛቤ ባለመኖሩ ፖለቲካው ያልነው መደነባበሩ አልቀረም። ከአያሌ ዓመታት ውድ ተመክሮ በኋላ አሁንም ብቸኛ መሪ ድርጅት የሚለውን አጓጉል ንግግር እንዳሉ አሉ። በ1997ቱ ተመክሮ እንዳየነው ስብስብ እኔ እንጂ ሌላ ማን አለና ብሎ ሲኩራራና ትብብርንም እምቢ ሲል የደረሰው ጉዳት የሚረሳ ሊሆን አይገባም። ዛሬም አንድን ድርጅት ብቸኛ የህዝብ ድርጅትና መሪ ብሎ ማቅረቡና በዚህም ተወስኖና ተቃኝቶ ሌሎችን ማክቸልቸሉ ጠቀሜታው ለወያኔ መሆኑን ገና ያልተረዱ አሉ። የሀገራችን ዋና ዋና ችግሮች በአንድ ግንባር ቀደም ተብሎ በደጋፊዎቹ በተሰየመ ድርጅት ብቻ የሚወገዱ አለመሆናቸውን መረዳት ያቃታቸዋሉ። ሁሉም ሀገር ወዳድ ድርጅቶች በየፊናቸው ሆነ በትብብር ሊያደርጉት የሚችሉት አስተዋጽኦ መኖሩንም ይክዳሉ። አንዳንዶቹማ መሪና ብቸኛ ድርጅት እገሌ ነውና ሌሎቻችሁ ፍረሱ አሊያም ከሱ ተደባለቁ ብለው ይመክራሉ። የፖለቲካ ሀሁ ገና አልተቀራም። የግንዛቤ ማጠር ችግር ደግሞ ይቀጥልና የአገሪቷ ዋና ዋና ችግሮች ምን መሆናቸውም ራሱ ምስጢር ሊሆን ይከጅለዋል ወይም ለብዙዎች ይሰወራል። አገር ማዳን የሚለው ወቅታዊና ተገቢ መፈክርም ይዘቱ ይምታታና ስፋቱ ይሳትና ወሳኝ የሀገራችን ችግሮች እንዳይነሱ በእንቅፋትነት ማጠየቂያ ሆኖ ይቀርባል። ተልዕኳችን ሀገር ማዳን ነውና በሴቶች ላይ ስለሚደርሰው በደል፣ ስለ ጎጂ ባህሎች፣ ስለ መብት ረገጣዎች አታንሱ የሚሉ አሉ። ግባችን ሀገር ማዳን ነውና በአንዳንድ ድርጅት ጥላ ስር መሰባሰብ እንጂ ስለ ሴቶች መደራጀት ለምን ይወራል? ለምንስ ድርጅቶች ይኖራሉ? ወዘተ የሚሉ የተሳሳቱ አቋሞች መድረክ ላይ ብቅ ይላሉ። ሴቶች ተደፈሩ፣ መብታቸው ተረገጠ፣ ውህዳን ተሰቃዩ፣ ሰብአዊ መብትም ተገረሰሰ፣ የህፃናት መብት ተደፈረ ወዘተ ሲባል ይህ ሁሉ ትርፍ ነው፣ ዋናው ሀገር ማዳን ነው ይላሉ። ይህ ፖለቲካዊ ዕውቀት ሳይሆን ያለማወቅ ምልክት ነው። የህብረተሰቡ ልዩ ልዩ ክፍሎች በየራሳቸው መደራጀታቸውና መብታቸውን ለማስከበር መታገላቸው፣ ለምሳሌ ሴቶች እንደ ሴቶች፣ ላባደሮች፣ ወጣቶች ወዘተ ለትግሉ ስኬት ወሳኝ ሚና እንዳለው መሳት አይገባም። የቅንጦት ጥያቄና መፈክሮች መስለው የሚታዩት አይኑ ለተጋረደ ብቻ ነው። ሀገር ማዳን ሲባልም በቅድሚያ ህዝብን ማዳን ማለትም የህዝብን መብትና ሰብዕና ማስከበር ማለት መሆኑን መዘንጋት ስህተት ነው። ሐቀኛ ሀገር ወዳዶችን ከወያኔ አይነት ብሔረተኞች የሚለየው አንዱ ዋና ጉዳይ ይህ ነው። ህዝብን ማስቀደም ወይስ አዴ ብሔረሰቤ ጎጤ ማለት? የወያኔ ሰለባዎች አንዳንዶቹ ትናንት ኢትዮጵያዊ ነን ሲሉ የነበሩና ዛሬ ጠበው ወደ ጎጣቸው የተመለሱ ሰፋ ያለውን ህዝባዊና ሀገር ወዳድ አቋምን ትተው ወዲ ትግራይ ወዲ ትግራይን ወይም ሀፍረተ ቢሱ እንዳለው ወርቅ ዜጋንን ማለትን እስከቀጠሉበት ደግሞ የነገው መዘዝ በወርቅ ተብዬው ራሳቸው ላይ መውደቁ አይቀሬ መሆኑን ማወቅ ይገባቸዋል። ጆሮ ያለው ይስማ፣ ጨው ለራስህ ብለህ ጣፍጥ፣ ወያኔ የሚወድምና ያስተዛዝበናል፣ ይህ ቀን ያልፈና ወዘተ ማለት ይቻላል። የኢትዮጵያ ህዝብ የናቁትን ሁሉ ሁልጊዜም የማይረሳ ትምህርት ሰጥቶ ለመስደዱ ጣሊያን ወይም ሐራሬ ድረስ መሄድ አይኖርብንም። የኢትዮጵያን ህዝብ ማንነት ግን አወቅን ባይ ዜጎች የዘነጉት ለመሆኑ ደግሞ ጥርጥር የለውም። በአፍአዊ ደረጃ አዋቂው ህዝባችን አጼው ይሉ እንደነበረው የሚወደንና የምንወደው ህዝባችን ቢሉትም ሐቁ ግን አያውቅም፣ አልተማረም፣ ምሁር አልሆነም ብለው ናቅ እንደሚያደርጉት ማመን አለብን። ለዚህ ነው እናውቅልሃለን፣ የሰለጠነ ፖለቲካ ከእኛ ተማር ወዘተ ብለው የሚነዘንዙት። ህዝባዊ ምሁራን በምርጦችና ልሂቅ ተብዬዎች የተተኩ ቢመስለን ሊፈረድብን አይገባም ማለት ነው። ህዝብ የድል ባለቤት ነው። ህዝብ የትግሉ መሰረት ነው። ህዝብ አዋቂ ነው የሚባለውን ከልባቸው የማያምኑ ድርጅቶች ህዝብን ከማደራጀት አንጻር ድክመት ያጠቃቸዋል። የቀድሞ መሪዎች ህዝብ ምን አለ፣ እረኛ ምን አንጎራጎረ ይሉ ነበር ይባላል። ዛሬ ይህ ደብዛው ጠፍቷል። ህዝብን ስማ ጎበዝ እንጂ ምን ትመክራለህ የሚለው ቁጥሩ አንሷል። ከ1997 ምርጫ በኋላ ታስረው የተፈቱት ሲፈቱ ወደ ሞተላቸውና ወደ ጮኸላቸው ህዝብ ሄደው አመሰገኑ ወይስ ወዲያውን ወደ አሜሪካና አውሮፓ ተማረ ወደ ተባለው ነጎዱ? ዛሬስ ለምርጫ ተሰለፍን ያሉ የተወሰኑ ድርጅት መሪዎች ሚያዝያ እስኪያበቃ ይህንኑ በባዕድ ነዋሪ ሲቀሰቅሱ ያውም ድምፅ ላይሰጥ አልቆዩም።
ይህ በመሆኑም በባዕድ ሀገር ያለው ዜጋም በሀገራችን ፖለቲካ ያለውን ሚናና ቦታ ግምት ስቶ መገኘቱንም መታዘባችን አልቀረም። ህዝብን የመናቁ በተለይም በወደቀው የፊውዳል አጤያዊ ስርዓት ጊዜ ሰፍኖ የነበረውን ይህን ውድቅ ስሜት የማስተጋባቱ አባዜ በመስፈኑ ድርጅቶች ህዝብን አገልግል የሚለውን መመሪያ ዘንግተው ህዝብን ተጠቀምበት የተባሉ ይመስላል። በህዝብ ላይ ይኮፈሳሉ። በመሆኑም እንበልና እንደገና የድርጅቶች ውስጣዊ ይዘት ራሱ ዴሞክራሲን በሩቁ ያለ ይመስላል። ካባ የለበሱና በጣዖትነት ደረጃ የተሰየሙ ተክለሰውነታቸው የሚያደነቁር ግለሰቦች መስፈናቸው ችግር መኖሩን ጠቋሚ ነው። በባህላችን በተለይም በቆየው ደረጃ አንድ አዛዥ አለቃ መፈለጉ የነበረ ቢሆንም በዛሬው ፖለቲካ ደረጃ ድርጅት የጋራ አመራርንና ውስጣዊ ዴሞክራሲን አስቀድሞ መገኘቱ አስፈላጊ ነው። አንድን ወይም ሁለት ግለሰቦችን በሁሉም ከሃዲነት መድቦ መጎንበሱ ከዴሞክራሲያዊ ድርጅቶች የሚጠበቅ አይደለም። ዶክተር እገሌ በሚል ወይም ኮሎኔል እገሌ በሚል ክብራቸው የማይደፈር የማይገሰስ አለቆችን መሰየሙ ህዝብን መናቅና ዴሞክራሲንም መጻረር ነው። የባዕድ ቋንቋ የማይናገረው የፈረንጅ ወይም የሆነ ዲግሪ ተብዬና ዶክተር ወዘተ ቅጽል የሌለው አፈር ገፊው ሰፊውና ብዙ ወገናችን ዛሬም ቢሆን ሀገርን ለማዳን መሰረት ነው። ህዝብን ያልያዘና ያላከበረ እንቅስቃሴ የትም አያደርስም። የፖለቲካ ሀሁ በትግልና ሀገር ማዳን ተጋድሎ ዋናው ተዋናይ ህዝብ እንጂ ጥቂት ምርጥ ነን ባይ ግለሰቦች አለመሆናቸውን ያስረዳል። ሌላው የሰለጠነ ፖለቲካ አራማጅ ነን ብለው የሚጮሁ ክፍሎች ልፈፋ የፖለቲካ ሰዎችን ዕድሜ ይመለከታል። መለስም ይህን ዘፈን ሲያቅራራ የቆዩት ወይም እድሜያቸው የገፋ ለቀው ወጣቶች ይተኩ ብሎ ካለ በኋላ ይቅርታ እስከ ቀጣዩ 5 ዓመትማ እኔ ያለሁባችሁ ብሎናል። የሰለጠነ ፖለቲካ ማለት የቀድሞዎቹን ታግለው የተሰውትን የታገሉትን ማብጠልጠል ነው የሚሉ አሉና ያረጁ ያፈጁ ይወገዱን በጅምላ እየሰበኩ ናቸው። እነ ኔልሰን ማንዴላ ቢያረጁም መምራታቸው አይታያቸውም። ወጣት የተባሉት አፈጮሌዎች ከሃዲ ሆነው ህዝብን ማስለቀሳቸውን ይረሳሉ። ዋናው ጉዳይ የእድሜ ሳይሆን ያቋም ነው። የፖለቲካ ሀሁን ያላወቁ ግን ሁሌም አብዩን ከመለስተኛው ያምታታሉና አብይ ያልሆነውን ነጥብ ዋና አድርገው ይዘፍኑበታል። ዛሬ የድርጅቶች ችግር መሪዎች እድሜያቸው መግፋቱ ሳይሆን መስመራቸው ከህዝብ ፍላጎት ጋር አለመግጠሙ ነው። ድርጅቶች ለዘመናት መታገላቸው ደግሞ ኃጢአት ሳይሆን ጸጋ ነው። የደቡብ አፍሪካው የነ ማንዴላ ድርጅት የተመሰረተው በ1912 ዓመተ ምህረት ሲሆን ለድል የበቃው ከ60 ዓመት በኋላ መሆኑን ማስታወስ ተገቢ ነው። ስለዚህ ዋናው አቋምና እንቅስቃሴ ነው እንጂ የድርጅት መሪዎች እድሜ አይደለም። ይህ ቢባልም መሪዎች መተካትና ወጣቶችም ቦታ መያዝ እንዳለባቸው ክርክር አያሻውም። ድርጅቶች በርክተውና ጸንተው በመገኘታቸው እንደ ድክመት ተቆጥሮ መወገዛቸው አሳዛኝ ነው። ድርጅትን ጸንቶ ማቆየቱ ራሱ ከባድ ትግል ነው። ማቆየትም የሚደነቅ ነው። በተለይም ህዝባዊ አቋምን ይዘው ሳያጎበድዱ። ስንቱ ቡድን አለሁ አለሁ ብሎ ሳይውል ሳያድር ሲከስም አላየንምን? ስለዚህ ዋናው ጉዳይ ማን ለህዝብና ለሀገር ቆሟል የሚለው እንጂ ማን እድሜው ገፍቷል መሆን የለበትም። የነ ስብሐት ነጋ ድርጅት ሌሎችን መሪዎቻችሁ አረጁ ብሎ ለመተቸት አይችልም። ወያኔ ያልሆነ ርዕስና መወያያ ነጥብ አይስጠን። ነገ ምርጫ በተባለው ሂደት ህዝብ ሊነሳሳና ያልተጠበቀ ተቃውሞ ሊያሳይ ይችላል። የሚጠበቅ ነው። ህዝብ ሁሌም ባልጠበቅነው ያስገርመናልና ዱብዳ ሳይሆን ዱብ ደስታ ቢያጋጥመን እሰየው አብሽር ነው የምንለው። ወያኔ ምርጫውን በተጠበቀው መሰረት አሸንፎ ከዚያም ተቃዋሚ የነበሩት ላይ ሊዘምት መቻሉም መጠበቅ አለበት። ከዚህ ሌላ ግን ከወያኔ ምርጫ ባሻገር እና በኋላ ምን መደረግ አለበት ለሚለው ተገቢውን ምላሽ መስጠት ደግሞ ተገቢና አስፈላጊ ነው። ወያኔ ልዩ ልዩ ግጭቶችን በመጫር የዜጎችን ትኩረት ሊዘውር መሞከሩ አይቀርም። የአባይንም ጉዳይ በዚሁ ሊጠቀምበት እየጣረ ነው።
ነቅቶ ወግድ ማለት ያሻል። ወያኔን በሚፈይድ መንገድ ለመታገል ምን መደረግ አለበት ለሚለው የበሰለ ምላሽ መስጠት መቻል አለብን። የኢትዮጵያ ሕዝብ ነጻነትና ስሬት ከማንኛውም ባዕድ ቀረበ ራቀ ሊመጣ አይችልም። 18 ዓመት አይተነዋል፣ አልሰራም። በራሳችን ላይ መተማመን አለብን። ነገ ለሕዝብ የሚበጅ ጊዜን ከፈለግን ዘንድ ትናንትን መርሳት አንችልም። ታሪኩን የረሳ ስህተቱን ይደግማል ነው። ስለዚህም ያለፈውን ሳንረሳ ዛሬንም ገምግመን ለብሩህ ነገ በሁላችን ጠላት በወያኔ አገዛዝ ላይ በጋራ እንነሳ የሚለው ጥሪ መስተጋባትና ምላሽም ማግኘት አለበትና አለና እንበል።
ሸበለው የሳቱ ለማ ሸበለው ጭርስ ገዳይ ሸበለው ወቅት ነቃቃ ሸበለው አረቄ በለው ናደሞ ገለል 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 ላይቱ ይፈራል አቅራቢ ዳኛው ምን ይልቅ መካሪ ሃይማኖቱ አገሩን አኩሪ ኧረ ተው ገለል ሸበለው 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 ኧረ ሸበለው ሸበለው ካላጃን ጥቁ ሸበለው አምባቦ ድረስ ሸበለው ባንዳርጎ ሸኘው ሸበለው በዳማ ፈረስ